እግዚአብሔር ይመስገን። እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ ይባርካችሁ። ጌታ ይባርካችሁ። እግዚአብሔር ይመስገን። ዛሬ የማካፍላችሁ ቶሎ ብዬ የእግዚአብሔርን ቃል በመዝሙረ ዳዊት ምዕራፍ 2 ያለን ክፍል አብረን እናወጣውና እናነባለን። ከዛ እንግዲህ ሮብ የጸሎትም ጊዜ ስለሆነ አብረን የጸሎት ጊዜ እናደርጋለን። መዝሙር ምዕራፍ 2 ላይ ይህንን ቃል አብረን እናንብብ። ምዕራፍ 2 እንደዚህ ይላል። አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱ ነገር ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲል ተማከሩ። ማሰሪያቸውን በጥስ፣ ገመዳቸውን ከኛ እንጣል። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን ንጉሴን ሾም በተቀደሰው ተራራዬ በጽዮን ላይ። ቁጥር 7ን ነው ትንሽ ልናገር ዛሬ የምፈልገው። ትእዛዙን እናገራለሁ። በአዲሱ መደበኛው ትርጉም ሕግህን ወይም ትእዛዝህን አውጃለሁ፣ ትእዛዙን እናገራለሁ። እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ለምነኝ፣ አሕዛብን ለርስትህ፣ የምድር ዳርቻ ለግዛትህ እሰጣለሁ። ክብር ለእግዚአብሔር ይሁን። ዛሬ የመልእክቴ ሐሳብ ብሎኛል ወይም አለኝ በሚል ነው። አለኝ ነው የሚለው ጌታችን ኢየሱስ ክርስቶስ ነው። ስለ ጌታ ኢየሱስ ክርስቶስ የተነገረ ትንቢት ነው። ብሎኛል ወይም አለኝ ይላል። ድምፃችሁን እስቲ ደንበኛ ድምፅ አውጡና ብሎኛል በሉ እስቲ። አዎ፣ ይሄ የእሑድ ጉባኤ ነው የሚመስለው ይሄኛው ድምፅ በጣም ጥሩ ነው። እንደገና ብሎኛል ብሉ ጮክ ብላችሁ። እግዚአብሔር ይመስገን። ወደ ብሎኛል ወደሚለው ሐሳብ ከመምጣቴ በፊት እዚህ ምዕራፍ 2 ቁጥር 1 ላይ አሕዛብ ለምን ያጉረመርማሉ? እዛው ቁጥር ምዕራፍ 2 ቁጥር 1 ላይ ለምን ከንቱ ነገር ይናገራሉ? ለምን የምድር ነገሥታት ተነሱ? ለምን አለቆች በእግዚአብሔርና በመሲሁ ላይ እንዲህ ሲል ተማከሩ? ለምን የሚል ቃል አለ። ለምን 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 በአንድ ቁጥር ላይ ምዕራፍ 2 አንድ ቁጥሯ ላይ ሁለት ጊዜ ለምን የሚል ተጽፏል። ለምንድን ነው የሚያጉረመርሙት? ለምን ወገኖች ከንቱ ነገር ይናገራሉ? ይሄ ወገኖች የሚለው እኛን ነው። ለምንድን ነው የሚናገሩት ከንቱ ነገር? ወገኖች የሆኑ በቤት ውስጥ ያሉ ለምን ከንቱ ነገር ይናገራሉ? በውጭ ያሉ ደግሞ አሕዛቦች ለምንድን ነው የሚያጉረመርሙት? ለምን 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 የሚል ቃል አለ። እንዳልኳችሁ ወደ ኋላ ወደ አሰብኩት ከመሄዴ በፊት አንዱ ተያያዥነት ስላለው በሕይወታችን ውስጥ መስመር ማበጀት እና ማቆም ካለብን ነገር አንዱ ለምንን ነው። ለምን ከሰው ሕይወት ውስጥ ካልጠፋ ክፉ ለምን የሚባሉ አሉ። ወደ ሐዘን የሚያመጡ ለምኖች፣ ወደ ተስፋ መቁረጥ የሚያመጣ ለምን፣ በቃ ብሞት ይሻላል ወደሚል ለምን፣ በቃኝ ከአባቶቼ አልበልጥም ግደለኝ ወደሚል ለምን መምጣት የለብንም። ለምን መቆሚያ ካልተበጀለት ይዞን የሚሄደው ልንወጣበት ወደማንችለው ውስጥ ነው ይዞን የሚሄደው። ክፉ ለምኖች አሉ። ክፉ ለምኖች አሉ። ለምን እንደዚህ ይሆናል? ለምን ያ ይሆናል? ለምን ለምን ለምን? ዛሬ አንድ መስመር አበጅተንለት መቆሚያ አድርገንለት ቢቻል ደግሞ ሰብረነው ወደ ተለየ ወደ እግዚአብሔር worship ምስጋና ውስጥ ካልገባን ለምን መልስ የለው። ተመልሶም አያውቅም። ለለምን ተመልሶ አያውቅም። በመጽሐፍ ቅዱስ ውስጥም ስታነቡ ብዙ ጊዜ አሁን በመጨረሻው ዘመን ለምኖች ይበዛሉ። ለምን? በመጨረሻው ዘመን ክፉ ዘመን ነው። በመጨረሻው ዘመን አስጨናቂ ዘመን ነው። መጽሐፍ ቅዱስ እንደሚናገር አስጨናቂ ዘመን እንደሚመጣ እወቅ። የሚያስጨንቅ እወቅ ነው የተባለው እንጂ ቀይረው አልተባለም። ልንቀይረው አንችልም። የሚያስጨንቅ ዘመን ይመጣል። አስጨናቂ ዘመኖች ክፉ ጊዜያቶች ሰዎች የአጋንንት agent፣ የአጋንንት መጠቀሚያዎች ይበዛሉ። አውሬው በጣም የሚጠቀምባቸው የአመፃ ልጅ መከራ አይጨምርብኝም እንዳለ ዳዊት መከራ የሚጨምሩ ሰዎች ይበዛል። በመጨረሻው ዘመን በጌታ ቤት ውስጥም ያሉ ከጌታም ውጭ ያሉ ሰዎች ጸሎት የተዉ፣ መንፈስ ቅዱስን ያሳዘኑ፣ ከጸጋ የራቁ ስለሚበዙ አሳዳጅ ይበዛል። ብዙ አስጨናቂ ነገር ስለሚከበን ከላይም ከታችም ከውስጥም ከውጭም ውስጣችን ለምን ይፈጠራል? ለምን ይሆንብኛል? ለምን ያ ይመጣል? ለምን ያ ይሆናል? ለምን እንደዛ ይሆናል? የሚሉ ነገሮች እየጨመሩ ስለሚሄዱ ዛሬ በትኩረት ቆም ብለን አስበን እኔም አብረን እንጸልያለን። ከለምን ውጪ እንድትወጡ ነው የምፈልግ ዛሬ። እግዚአብሔር የተመሰገነ ይሁን። እሺ፣ በመጽሐፍ ቅዱሳችን ላይ በኢሳይያስ 40 ላይ መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ኢሳይያስ ያዕቆብ ሆይ ይላል። ያዕቆብ ሆይ መንገዴ ከአምላኬ ተሰውራለች፣ ፍርዴም ከአምላኬ አልፋለች፣ ለምን ትላለህ? አትበል ነው። ለምን ትላለህ ነው። ምን ማለት ነው? አጥቻለሁ አትበል፣ ፍርድ ጎሏል አትበል። ይመቻል ይመቻል። ፍርድ የለም አትበል። መንገዴ ተሰውራለች፣ ከአምላኬ አልፋለች፣ እግዚአብሔር ትቶኛል፣ ጥሎኛል፣ አያየኝም አትበል ይላል። ለምን አይልም? ከተቸገረ አይልም። ነገር ካልተቃና ማለት አይቻልም፣ አይገባም አትበል። እንዲህ አትበል፣ ለምን አትበል ይላል መጽሐፍ ቅዱስ። አንዱ የእኔ ቤተሰቦቼ ዛሬ መስማማት አለብን። በደንብ ተስማምተን ነው የምንወጣው። ብዙ ጊዜ ሰዎች ለምን ይቀናቸዋል? ለምን የሚቀናቸው ብዙ ጊዜ ማን ናቸው ሲባል ከመንፈስ ቅዱስ ጋር ረጅም ግንኙነትና ንክኪ የሌላቸው ሰዎች፣ በየጊዜው በመንፈስ ቅዱስ እየተሞሉ ከጌታ ጋር ህብረት ማሳለፍ ያቋረጡ ሰዎች ለምን በቤታቸው ውስጥ ይበዛል። እሱም በጣም check አድርጉ። እግዚአብሔር የሰጣቸውን time ካለመጠቀም የተነሳም ያ ይሆናል። ሌሊት ተነስተህ ጸልይ ይላቸዋል መንፈስ ቅዱስ። እነሱ አልጋ ላይ ይገላበጣሉ። እባቡ ደግሞ አንዴ ኳ ያረጋቸዋል። ተነስተው ለምን ይላሉ። ለምን ለምን ትላለህ እየተገላበጥክ? በስመ አብ በሉ። አይቻልም። መንፈሳዊ ዓለም ላይ አደለም እኔና እናንተ ሰው ነንና በምናልፍበት ነገር ልናልፍ እንችላለን። ግን ይሄ አክሮ መንፈስ ቅዱስ እስኪያዝን ድረስ፣ ጸጋው እስኪሸሽ፣ ከእግዚአብሔር ቤት እስኪቀር፣ እስኪኮረፍ፣ ቁጭ ብሎ በቃ አንተ የለም እስኪባል፣ ይሄ የአውሬው ነው፣ ያጋንንት ነው። ማንም አጠገባችሁ ቆሞ ሊያቆማችሁ አይችልም። ተነስታችሁ እንደገና በመንፈስ ብድግ ብላችሁ ራሳችሁን አነቃቅታችሁ ካልቆማችሁ በስተቀር አስቸጋሪ ጊዜ ነው። ለምን አትበል። ከዛስ እሺ ምንድን ነው መልሱ? ምንድን ነው? አላወክም። ምን አይነት ምንድን ነው መልስ? እሺ መልስ ስጠኝ፣ ፍረድልኝ። አላወክም ስጠኝ። No፣ አላወክም፣ አልሰማህም። እግዚአብሔር አምላክ የዘላለም ፈጣሪ ነው። መልስ ነው ይሄ ለታመመ ሰው፣ ለተቸገረ እግዚአብሔር የዘላለም አምላክ መልስ ነው። የምድር ደረጃ ፈጣሪ ነው። ከዛስ አይደክምም። ከዛስ እንዴ ተቸግሮ ያዕቆብ እየደከመ እኮ ነው የሚመስለው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይል ይሰጣል፣ ብርታት ለሌለው ብርታት ይጨምራል ይላል። አላወክም፣ እግዚአብሔር የዘላለም አምላክ ነው። መልስ ነው ወይ እግዚአብሔር የዘላለም አምላክ? አዎ መልስ ነው። ተመላላሽ ታካሚ እንዳትሆን ራሱን እግዚአብሔር ሲገልጥልህ ድነህ ትቀራለህ። ተመላላሽ ታካሚ በዛ church ውስጥ ሮብ ሮብ ተመላላሽ ታካሚ መርፌ ይወጋል። በቃ ሮብ ይመጣል ይላል፣ ሮብ ይመጣል፣ እንደገና ይወጋል። ማለት እንደሱ መሆን የለበትም። እግዚአብሔር አምላክ ራሱን ያብራል። ዛሬ እንዴት ትነኩ ነው ከዚህ ውስጥ ወጥታችሁ። በነገራችን ላይ አንድ ትንሽ ነገር ልንገራችሁ። ለምን ከባድ ሐዘን ውስጥ ይከተናል። ጃንደረባው በሐዘን ውስጥ እየሆነ እያለ ኢሳይያስ ጃንደረባው ደረቅ ነኝ አይበል፣ አትበል፣ ደረቅ ነኝ አትበል፣ ከሕዝቡ ይለየኛል አትበል። ለምን አትበል?
እንዲህ አትበል፣ ለምን አትበል፣ አንተ ደረቅ አይደለህም። ለምን ሐዘን ውስጥ ነው የሚከተን፣ የሐዘን መንፈስ። እኔ ያየው ነው ከሰዎች ጋር አሁን ስጫወት የጌታ ልጅ አይመስሉም አንዳንዶቻችን። የመንፈስ ቅዱስ መገኛ፣ የመንፈስ ቅዱስ መቅደስ እስከማይመስሉ ድረስ ክፉ ሐዘን ሰው ቤት ገብቷል። ክፉ ሐዘን። በሐዘን የምትቀይሩት ነገር የለም ቤተሰቦቼ፣ ምንም ልትቀይሩት አትችሉም። ክፉ ሐዘን የሚባል አለ። የዓለም ሐዘን፣ አስሮ የሚያስቀምጥ የሞት ሐዘን፣ የሚገል የሚያጠፋ። መጽሐፍ ቅዱስ ኢሳይያስ 61 ላይ በሐዘን መንፈስ ፋንታ መንፈስ ነው ሐዘን፣ spirit መንፈስ አስሮ የሚያስቀምጥ፣ ዊልቸር ላይ የሚያደርግ፣ የሚያስነክስ፣ የሚሰብር ነው ሐዘን። ማን ነው የሚያመጣው? አንዱ ከሐዘንን ከሚያመጣ ነገር አንዱ ለምን ለምን እንዲህ ሆነብኝ፣ ለምን እንዲህ ሆነብኝ፣ ለምን እንዲህ ሆነብኝ፣ ለምን እንዲሁ እንደ ከሳህ እንደ ጠወለቅ ትቀራታለህ እንጂ መፍትሄ የለም። መፍትሄ ያለው በጌታ ደስ ይበላችሁ፣ ደግሜ እምላለሁ። ያለ ዕድሜ ታረጃለህ። እናቴ ትሞታለህ። ለምን ከለምን ሰው ካልወጣ አስቸጋሪ ነው ይሄ ጊዜ። ከለምን መውጣት አለባችሁ። ለምን ያጉረመርማሉ? ለምን ከንቱ ነገር አትናገር? ለምን ከንቱ ነገር ያናግራል? ለምን ሐዘን ማምጣት ብቻ አይደለም፣ አምላክ ላይ እንድትናገር ያደርግሃል። መንፈስ ቅዱስ ላይ ሳታቀው አፍህ ሌላ ይሆንብሃል፣ ሳታቀው ሳይገባህ። ቤተሰቦቼ መልእክት ነው ዛሬ የምነግራችሁ። እኔ ሌላ ነበር ብለው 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 ታግሎኝ እዚህ ውስጥ ከተተኝ። ከለምን የሚያወጣ ቅባት ይግባባችሁ። ጾም ጸሎት ጸልይ እምቢ። ከዛ ቁጭ ብለህ ለምን ማን ይሰማሃል? መጽሐፍ ቅዱስ በጣም የምወደው ቃል አለኝ። የእግዚአብሔር ቃል ሲናገር ጽድቁና መንግስቱን ፈልጉ፣ ሌላው አለቀ። ጽድቁን ለሚፈልጉ መንግስቱን ለሚፈልጉ ለነሱ ያዝናል። አለቀ። መጽሐፍ አለቀ፣ አለቀ። ምን ትሆኗት? ብታኮርፉ ኖሮ ስንቴ ባረገልህ። ስንት ዓመት ነው ያኮረፍከው እያልክ ምን መጣ? ታስረው ተቆስለው እየተወጉ እየደሙ እየተገረፉ የተስፋ ቃል ያላቸው የከበሩ ክርስቶስን የሚመስሉ እንደናንተ አይደለም፣ ኢየሱስን የሚመስሉ ታላቅ አርበኞች በጌታ ደስ ይበላችሁ። ደግሜ እምላለሁ ደስ ይበላችሁ። ገርነታችሁ ለማን? ለሰው ሁሉ ይታወቅ። መርሁን እወቁት፣ ሕጉን እወቁት። አልተማራችሁም አይደለም፣ ታውቁታላችሁ። እግዚአብሔር በማስተዋል ይቀባችሁ። እኔ ልመርቅ ነው ዛሬ። ከለምን የሚያወጣ መንፈስ ይግባባችሁ። አንዳንድ ጊዜ መጽሐፍ ቅዱሳችሁን ስታነቡት ይገርመኛል። የእግዚአብሔር ነገር ሰራዊት ተከበው ሰራዊት ከቧቸዋል እኮ እና ኢዮሳፍጥ ተከብ ምናምን ትንቢት መጣ። ትንቢት ትንቢት፣ ደስ የሚል ትንቢት፣ ከባድ ትንቢት። አይዞ ቤቱን እመታልሃለሁ አይደለም ያለው። አይዞ ምናምን የሚባል የለም። ሂድና ጌጠኛ ልብስ ያሉትን ሰብስበህ ምሕረቱ ለዘላለም ነው ብለህ ዘምር። ምን ውስጥ? ጦርነት ውስጥ። ከዛ አንተ ስየው ሲለው መዝሙሩን ከነጋ በኋላ እርስ በርሳቸው ተፋይተው ከ80,000 በላይ ነው የሞተው። ይኸውልህ እንደዚህ ነው ክርስትና። አንተስ ያው እኮ በቃ እንዲሁ እንዲያልክ ትቀራታለህ። ወይ በመንፈስ አልበለጸቅ ወይ በስጋ አልበለጸቅ፣ በሁለቱም በስማም ይባላል። እኔ የሁለት እጦት አልቀበልም። መንፈሳዊ ዓለም ውስጥ እኔ church ውስጥ ነው ያደግኩት ከ30 ዓመት በላይ። ሁለት ማጣት መጽሐፍ ቅዱሳዊ አይደለም። እንጀራ እንጣ፣ እሺ፣ ስራ እንጣ፣ grace ማጣት የለብንም። ነፃ ስጦታ እንዲህ እንደዚህ የሚባል የለም። በስማም በሉ።
መሳቅ ማጣት የለብንም። የልብ ደስታም gift ነዋ፣ ነፃ ነዋ። ስለ ጸጋው ስጦታ የማይጸጸት አምላክ፣ መንፈሱን ሰፍሮ የማይሰጥ አምላክ የሁለት ድሃ መሆን የለብንም። እንዴት ተደርጎ መዳናችሁን check አድርጉት። እንዴ በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ራሴ ደነገጥኩ ሳያችሁ። አይሆንም፣ አይሆንም። እንዴ አንተ መኪናን እየነዳ መስኮትን ከፍተህ ሜዳ ላይ የተኛው እያመሰገነ አንተ መስኮትን AC ን ከፍተህ እማትስቅ ከሆነ አንተ ዝናብ ላይ ያሉትን ህዝቦች ተመልከት። አንተ AC ን ብርድ ሙቀትና ቅዝቃዜ እየቀያየርክ አንተ ቀላል አይደለም። የሆነ ችግር አለብህ፣ ደንበኛ ችግር አለ። እንዲህ የሚባል ክርስትና የለም። እኔ አንዴ እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ስም ከለምን የሚያወጣ ቅባት ይግባባችሁ። ጮክ ብላችሁ አሜን በሉ እባካችሁ። አንድ እጆቻችሁ ከፍ አድርጉ። የሐዘን መንፈስ የተሰበረ ይሁን። ሃሌሉያ። ይሰበር። ይኸው ስሙኝ ቤተሰቦቼ፣ መጽሐፍ ቅዱስ የልብ ሐዘን ፊትን ያጠቁራል ይላል። ያጠቁራል ፊትን። የልብ ሐዘን አጥንትን ያነቅዛል፣ ይሰብራል ይላል። ይሰብራል ሐዘን። እሺም እኮ አንዳንድ ሰዎች እግዚአብሔርን ጠምዝዘው ሊያመጡት በጣም በመጠምዘዝ አይደለም፣ በመርህ ነው። 36 አይሆንማ። እኔ church ውስጥ ነው ያደግኩት። በአምላክ በመደስ ከብቶች የሉም፣ በጎች የሉም። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ጌታ እግዚአብሔር ምኔ ነው? ኃይሌ ነው። በከፍታዎች ላይ ያስኬደኛል። አለቀ። ይሄ ነው መርሁ። እንዲህ እኔ አንዱን የጓደኛዬ ፋብሪካ አለውና ዘበኝነት የሚጠብቅ በዘበኛ የሚጠብቅ ሰው ተፈለገና ሄጄ pick አድርጌ ዘበኛነት ሁን አልኩት አለ። ምን ነው አልኩት። እሱ ያሳድግሃል፣ በጣም ጥሩ ልጅ ነው። እኔ ደግሞ እንዲያሳድግ አደርገዋለሁ። በዛው ትማራለህ፣ ትልቅ ቦታ ትደርሳለህ፣ አስራት ከፍ ምናምን ምናምን በደንብ ሰበኩት። እኔን ዘበኝነት እኔን ለዚያ ጨኝ ምን ነው እኔ የንጉስ ልጅ በጣም ተናደድኩ። የንጉስ ልጅ እኮ ራቁቱን ተሰቅሏል፣ እርቃኑን አምላክ። ከዛ በስንተኛው ጊዜ ምን ይብላ አለ እግዚአብሔር አለ። አንተም አለ እንኳን እሱ እንዴ ስንፍናህን ወደዛ ጣል። ስመ አብ ወልድ ዝርብል የወመኔ መንፈስ የተሰበረ ይሁን። ዘበኛውን ኩሊ ኩሊ ሲባል ተሸከም፣ ዝቅ ብለን ስራ። እንዴ ዓለማዊ ሰዎች ምን ክብር የላቸውም እንዴ? ቁጭ ቁጭ አድርገው ድንች ድንች ሲሉ ሽኩር ሽኩር ድንች ድንች እያሉ በዝናብ ይሄ ይመጣል። ይሄ ቤተ ክርስቲያን ተስፋ ድርጅት አይደለም። እባካችሁ አዋጡልኝ ላገባ ነው፣ አዋጡልኝ ልወልድ ነው። እንደዚህ የሚባል የለም። በስመ አብ በሉ። ምን ነው ደነገጣችሁ? ሁላችሁም እንዲዋጣላችሁ ፈልጋችሁ እንዲህ መበለት ምናምን ነው የሚዋጣለት። መጽሐፍ ቅዱስ ተመርምሮ ነው እንጂ በሰልፍ አለ እንዴ? እንደዚህ የሚባል ነገር የለም። እንዲህ ዘበኛውን ጠብቅ፣ ከዛ ታድጋል። መጽሐፍ ቅዱስ ከጨለማ ከብርሃን ልጆች ይልቅ የጨለማ ልጆች ብልህ ናቸው። እንዴት እንደሚያድጉ በዚህ በዚህ ታ ታ ታ ታ ታ ታ ታ ብሎ ይሄኛውስ አቤት ይላል እየመጣ። አንድ የጅል መንፈስ ዛሬ ይወጣል። ጎናችሁ ላለው ሰው ከለምን ውጣና ምስጋና ውስጥ ግባ በሉት። አንዴ እግዚአብሔር ደግ ነው በሉት። እግዚአብሔር ቸር ነው። እግዚአብሔር አባት ነው። እግዚአብሔር የዘላለም ነው። እግዚአብሔር ፍቅር ነው። ጮክ ብላችሁ አሜን በሉ። እልል እየተባለ ነው church የሚመጣው። ወደ እግዚአብሔር ቤት እንሂድ ሲሉኝ አኮረፍ። በቅርብ የዛሬ 2-3 ሳምንት አሁንም ልጄ ላይ ትልቁ ልጅ ላይ ድንገት 3 ቀን መተኛት አቃተው። ራሱ ሊከፋፍ ፈራ። እሑድ ዕለት እሑድ ጠዋት ራሱን ሳተና ወደቀ። እግዚአብሔር ምስክሬ ነው። እዚህ ውስጥ አፈነኝ። ደግሞ ወደዋለሁ። ፕሮግራም አለበት እኮ አፈነኝ። ባለቤቴ ጉልበቷ አንድ ሰዓት ወደቀች። እሑድ ጠዋት ደግሞ ፕሮግራም አለኝ፣ የተቀባ church አገለግላለሁ። ሰበኩ፣ የእግዚአብሔር ልጅ ሰበኩ። እሱ ሆስፒታል ተዝለፍልፎ የለም፣ ማውራት አይችልም፣ በምልክት ነው። ሰበኩ። ሲመጣ ከጎኑ ከወገኖች ጋር 3 ቀን እኔ ያልተኛውም እንቅልፍ ከእሱ ጋር ስሰቃይ እጅ ጫን፣ ልቀቀው። ወዲያው መንፈሱ ተሰብሮ ፒዛ ብላኝ አለኝ። 80 ብላ አልኩት። 80 ነፃ ወጣ፣ ነፃ ወጣ፣ ነፃ ወጣ፣ ነፃ ወጣ። የኔ ቤተሰቦቼ ሐዘን ከለምን ውጡ። ተስፋ መቁረጥ ለምን ተስፋ መቁረጥን ያመጣል? ተስፋ መቁረጥ አንዱ ከሚመጣበት መንገድ አንዱ ለምን ነው። አትበሉ ለምን ይሄ ሀገር ይሄ መንግስት አትበሉ። አንተ የተለየ ህዝብ ነህ። ህጋቸው ከሰው ህግ ሁሉ የተለዩ ናቸው የተባልክ ነህ አንተ። እዚህ ቁጭ ብለህ ሰማይ ያለህ ነህ። ሲቆፈር ለምን፣ ሲደፈን ለምን፣ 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 የቤት ሰራተኛ ስታበሳጨው ለምን፣ ብርጭቆ ሲሰበር ለምን፣ ምንድን ነው እንደዚህ? ኧረ በስመ አብ። እኔ አሁን አንድ ጊዜ አሁን ሙጅር የሚል የደስታ ቅባት ይግባባችሁ። እኔ መሳቅ እወዳለሁ። ችግር ላይ ጋድጋድ ብዬ መሳቅ ለምን እንደሆነ መሳቅ እንደምወድ ለምን እንደሆነ ልንገራችሁ። እዚህ እናንብበው። ለምን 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 ይልና በሰማይ የሚኖር እርሱ ይስቃል። አየህ፣ የሚስቅ ስላለ አብሬ ይስቃለሁ ከእሱ ጋር። ዋናው office ይስቃል፣ ይስቃል። እኔ ዛሬ አንዴ ልመርቃችሁ በእናታችሁ፣ ጠላቶቻችሁ ላይ የሚስቀው አምላክ ዛሬ ይውረድባችሁ። ካላራ ወደ ላይ ተመልከት፣ ሚስቅ አለ። ሃሌሉያ! አብረህ ሳቅ። እርሱ ከላይ ሆኖ ይስቅባቸዋል። ዙሪያህን አትመልከት፣ ጎንህን አትመልከት። እኔ ካርማታ አይደለም የተሰራሁት እንደ የሆነ ነገር ሆኜ ወደ አገልግሎት የሚሄደው ካርማታ አይደለም፣ ወይም የተለየ ሰው ሆኜ አይደለም። የገባብኝ እውነት አለ። በእድሜ አይደለም፣ በእድሜ አይደለም፣ በእድሜ አይደለም። መንፈሳዊ ዓለም በመነካት ነው፣ በ grace ነው፣ በቅባት ነው። እኔ ዛሬ እንደው ተፈውሳችሁ፣ የእግዚአብሔር ቃል ሶስት ሰው አይደለም የሚፈውሰው፣ ሁሉንም ተፈውሳችሁ እልል ብላችሁ እንደው ጌታ ኢየሱስ አምላክ ተአምሩን ያሳያችሁ። እሺ፣ ከለምን ውጣ ይለውና አንድ እችን እናንብብ። አሁን ይህንን ነው የምፈልገው። አንዴ እንደው እዛ ላይ አበዛው። ትእዛዙን እናገራለሁ እግዚአብሔር አለኝ ብሎኛል። ዛሬ እንደዚህ ብላችሁ ነው የምትወጡት። በእናታችሁ ብሎኛል። ምንድን ነው ያለ? ብሎኛል፣ ብሎኛል። ፖናስ እነዚህ አይነት ድምፅ ስወድ አንዳንድ ጊዜ ጠላት ወጥቶ ሲጮህ ብሎኛል ይላል። ከከንፈሩ የሚወጣውን የወጣውን የማይለውጥ የተቀደሰ ግሩም አባት የታመነ አምላክ ብሎኛል። ሰማይ ምድር ቢያልፍ ይሻላል ከአፉ የወጣውን ቃል ከሚያልፍ ብሎኛል። እስራኤል፣ እስራኤል ከአፌ በሚወጣው ቃል ነው የምትኖረው። መኖሪያ የአፌ ቃል ነው። አርሳ አትኖርም። ዘርታ አይደለም የምትኖረው፣ ከአፌ በሚወጣው ቃል። ለዚህ ነው ሰው በእንጀራ ብቻ አይኖርም፣ በእግዚአብሔር ቃል በድምፁ ብሎኛል። ምግቤ ነው፣ እንጀራዬ ነው ብሎኛል። የሆነ ነገር ኒያወጥ ብሎኛል። ለልጆቼ ድምፅ አላቸው። ልጆቼ ኪዳን ስላላቸው የሆነ ነገር ሲሆን ለዚህ ነው ዝም ብዬ ሄጄ ማገለ ብሎኛል። ይሄ ልጅ ትልቅ ሰው እንደሚሆን፣ ተቀብቶ አገር እንደሚመራ፣ አውሬው እንደሚሰብር ጮክ ብላችሁ አሜን ብሎኛል።
ብሎኛል፣ ብሎኛል። ቅድም ተዘምሯል። መቼም ዘመን ቆሞ የተናገረው ሊፈጽም የሚችል አምላክ ብሎኛል። እስቲ ድምጻችሁ በእናታችሁ ጮክ ብላችሁ ብሎኛል በሉ። በእናታችሁ አለኝ አለኝ፣ ይኸው ይኸው አለኝ። ዳዊት ለምን ለምን አትበል፣ ቃል አስብ። ብሎኛል በል፣ ብሎኛል። ኢትዮጵያ ምድር ላይ revival ይሆናል ብሎኛል። የዛሬ 30 ዓመት፣ 28 29 ዓመት ነው የሰማሁት። ጌታ ኢየሱስ ምስክር ነው። Revival የሚነሱበትን አገር ነግሮ ትንቢት ሲነገር ሰምቻለሁ። ብሎኛል። የ revival ኡ ተካፋይ ነህ ብሎኛል። በየፌርማታው አጋንንት ታስወጣለህ ብሎኛል። ብሎኛል። የዛሬ ስንት ዓመት ብሎኛል። ፖናስ ዛሬ ምን እንደሆነ አላውቅም። ግን ይሄ ቤት የኩርፊያ ቤት አይደለም። አንዳንድ ሰው ይገርመኛል። ተምሮ ተምሮ የሚያኮርፍ ይል እንደዚህ ይል። አንተ እቤት ስትገባ ሚስት ቆንጅዬ ምግብ ስታቀርብልህ ሳቅ ብለህ ለእሷ ብለህ ከሳክ አምላክ እዚህ ስቅ ያለው ካለ አብረህ አትስቅም። ሰርግ ስትጠራ ልብስን ቀያይረህ ቆንጆ ሆነ። ለምን ቆንጆ ሆንክ? ለምን ልብስ ተበል ሲባል ለሙሽር የቤተሰብ ነን፣ የልጁ አባት በጣም ባለውለታዬ ነው። ኢየሱስ ባለውለታ አይደለም? እዚህ ስትመጣ ጭርምትምት የምትለው አልቀበልም። እኔ አልቀበልም። እስመ አብ ወወልድ ወመንፈስ ቅዱስ። እኔ አልቀበልም። እኔ አውቃታለሁ አንድ ልጅ እቁብ ገብታ አልበል ለሰርግ ብላ ልብስ ለመግዛት እቁብ ገብታ ነግራኛለች። ድሮ ይሄ ልብስ እኮ እቁብ ገብቼ ነው። ለምን ለዚህ ይሄ ሰውዬ እኮ ያደረገልኝ ውለታ እቁብ ገብታ ብልጭልጭ ልብስ ለብሳ መጣች። ልብሱም በደንብም ደስ አይልም፣ ግን ጥሩ ነው። እና እዚህ ስትመጣ ማን ነው አኩርፍ ያለ? እንዲህ እነዚህ ሰዎች አያሳዝኑህም? ፓስተሮቹ እኔ አልቀበልም፣ እኔ አልቀበልም፣ እኔ አልቀበልም ብሎኛል ያለ ሰው እግዚአብሔር ይመጣል ያለ ሰው የተባረከ ነው። ጮክ ብላችሁ አሜን። ዕንባቆም አቤት ፍርድ ላልቷል፣ ምናምን ላልቷል፣ ምናምን ላልቷል፣ ምናምን ላልቷል፣ ላልቷል፣ ላልቷል እያልክ አትበል። ጻፍ። ምን ብዬ ደም አድምቀ ጻፈው። ምን ብዬ ልጻፍ? እግዚአብሔር አይዋሽም ብለህ ጻፈው። እንዲነበብ አድርገህ ጻፈው። አሜን በል እባክህ። አይዋሽም እግዚአብሔር። ሐሰት ይናገር ዘንድ እግዚአብሔር የሰው ልጅ አይደለም። መስፍን እዚህ ጋር የቆመው መስፍን ብሎት ነው። መቆም የሚችል ሰው አይደለም። ይሄ መስፍን ደካማ፣ ካጋንንት ቤተሰብ የወጣ አውሬ፣ ከአውሬ ከባብ ቤተሰብ የወጣ ጨለማ ቤት በስመ አብ በስመ አብ አጋንንት ሲወድቅ እኛ ቤት የወደቀ እስኪመስል ድረስ ብሎት ነው ቃል። እኔ የሆነ አንዳንድ ሰዎች አላችሁ ዛሬ ይሄ ቤት የእምነት ቤት ነው። ይሄ ቤት በአሜን ነው የሚታወቀው። አብሶ እሮብ ፈውስ ፕሮግራም አሜን በልባላት። ይሄ ቤት የአሜን ቤት ነው። ጨርቃና ድል ድናሃል ካልኩ አሜን ሃሌሉያ። አንዳንድ ሰው ምንድን ነው የሚፈልገው? ቤትህ ገባው፣ እሺ የእግዚአብሔር ሰው ግባ፣ ብርጭቆ አየሁ፣ እሺ። እንደዚህ በፍጹም አትልመዱ። አንዱን ቃል ውሰዱት። ጮክ ብላችሁ አሜን። አይዞህ ሲልህ ጌታ አሜን። በነገራችን ላይ በአንድ አይዞ ቤት ይሰራል፣ ዓለም ይዞራል፣ ጨለማው ይሰራል። በአንድ አይዞ ከመንፈስ ይሁን እንጂ ይሁን ሲባል ሰማይ ሆነዋል። አንድ word ታሪክ ይቀይራል።
እሱ ያውራ እንጂ ድንጋይ ይናገራል። ሙሴ ድንጋይ አናግረዋል። ሆሮቦስ ጮክ ብላችሁ አሜን ብሎኛል። በእናታችሁ እንደው በጌታ ፍቅር ነው የምለምናችሁ ዛሬ ብሎ የሆነ ነገር ሰይጣን ቁጭ ቤታችሁ ሄደን ብሎኛል። ምንድን ነው ያለ? ትከብራለህ ብሎኛል። ልጄ ነህ ብሎኛል። ልጅ ነኝ። የማይሻር ሰው የማይሽረው፣ ድህነት የማይሽረው፣ ማጣት የማይሽረው፣ መክበር የማይሽረው፣ ሰው ሊሽረው የማይችል መወለድ ሰጥቶኛል። ልጄ ነህ ብሎኛል። እንዴት ደስ ይላል! እንደው በእናታችሁ በእናታችሁ እኔ እኮ ድምፅ አለኝ በሉት፣ ጎናችሁ ላለ ብዙ ድምፅ አለኝ በሉት፣ ብሎኛል በሉት። እሺ መጽሐፍ ቅዱሳችሁን ትንሽ ልንገራችሁና ከዛ እንጸልያለን። በዕብራውያን ምዕራፍ 12 13 ላይ አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁ ይበቃችኋል፣ እርሱ ራሱ አልለቅህም ከቶም አልተውህም ብሎኛል። ከዛስ የብሎኛል በረከት ብሎኛል። ከዛስ አልፈራም። ሁለተኛውስ በድፍረት። ሶስተኛው ሰው ምን ያደርገኛል? ከዛስ እናገራለሁ። አንተ ብሎኛል ደስ ሲል ብሎኛል የሚሉ ሰዎች አይፈሩ፣ ያላቸውን ያውቃሉ። ሰው አይደለም ያላቸው፣ የማይዋሽ የማይለዋወጥ፣ እኛ ነን እንጂ የምንለወጠው እሱ አይለዋወጥም። በእርሱ ዘንድ መለዋወጥ የለም። እናንተ የእስራኤል ልጆች ሆይ የጠፋችሁ አይደላችሁም። ለምን? ስለማይለወጥ፣ ስለማትጸልዩ፣ ስለማይለወጥ ቃሉ አይለወጥም። አይቼዋለሁ እኔ ተባቶና ማንቶራ ማንቶራ ዶላርካ ብሎኛል። ምንድን ነው ያለ? አልጥልህም ብሎኛል። አልተውህም ብሎኛል። አልጥልህም እንዲሁ ዛሬ እንዲህ እያላችሁ ብትሄዱልኝ ደስ ይለኛል። አልተውህም ብሎኛል። ብሎኝ አልጥልህም ብሎኝ አካራንቶራ ሰይጣን ዛሬ ብስጭት አልኩት። አልተውህም። አንድ ጊዜ ሰይጣን የተለያየ ነገር ብዙ ነገር ወደ አእምሮዬ በተለያየ ነገር አመጣ። ቁጭ ቁጭ ስማኝ አልኩት። አንተ የቆጠርኩበት መቁጠር ገና ደሳሳ ቤት ውስጥ እኮ ነበርኩኝ። ያው እግዚአብሔር ያውቃል። ጭቃ ብሎኬት ውስጥ በጣም ድስስ ያለ እንዲህ ሆኖልኝ እንዲህ ሆኖልኝ ቆጥሬ አላልቅ አለ የሆነልኝን ገና ምንም እኮ የዘላለም ሕይወት ምን ብሎ በጣም ከዛ ነገ መጨረሻ ደግሞ ብሎኛል። የሚገርምህ ብሎኝ አርጎልኝ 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 ወልዶኝ ሕይወት ሰጥቶኝ መንፈስ ሰጥቶኝ ቀብቶኝ ጠርቶኝ ደግሞ ብሎኛል። ምን ዓለም ትዞራለህ፣ ታገባለህ፣ ትወልዳለህ ምናምን ብሎ ጸጉሩን የነጨው ጸጉር የለውም ግን ብሎሃል። አሳልፌ አልሰጥም ብሎሃል። ይህ ለማን ነው የምናገረው? በክፉዎች እጅ ላይ አልጥልህም ብሎሃል። አሜን በል በእናትህ። የተከፈተ በር እሰጥሃለሁ ብሎሃል። ማንም ሊዘጋው አይችልም ተብሏል። ለማን ነው ዛሬ የምናገረው? እንጀራ ወፍራም ነው ተብሏል። ብሎሃል፣ ብሎኛል። ከዛስ አልፈራም አልፈራም። ጮክ ብላችሁ አልፈራም በሉ በእናታችሁ። ይሄ ዓለም አብሶ ይሄ አሁን ያለንበት በጣም የተለያዩ ነገሮች እየሰማን በጣም አስፈሪ ነው። የተለያዩ ነገር ነው የምትሰሙት እዚህ አገር ላይ ከባድ በጣም ደሳስ የማይሉ እና ደሳስ የማይሉ ነገር እሰማለሁ። ደሳስ የማይሉ በስመ አብ ወወልድ ወመንፈስ ቅዱስ እላለሁ። ከዛ ዞር እላለሁ። እኔ ሌላ እኔ መጠቆም አልወድም። እኔ ከሌ አልወድም። እኔ ራሴን ነው የምወደው። እኔ አንተ ነህ ዋናው ጥፋተኛ ነው የምለው። አንዳንድ ሰው በግስት ሚስቴ ባሌ ፓስተሮች ይህ እንደዚህ አይነት ደስ ይል ኳሱን አንተ ጋር አድርገው። እኔ ነኝ የዚህ ሁሉ ጥፋት እኔ ነኝ በል። ምን አለ አሁን አንድ ቅባት አንዴ ብትቀባ ኑሮ፣ አንዴ ከባድ ቅባት ብትቀባ እሱ ነው አትልም፣ ሄደህ ትፈውሳለህ። ቅባቱ ስለሌለ ነው። ኳሱን አትወራወሩ። አሁን ዳኒ መጽሐፍ ቅዱስ ከአምላኩ ሕግ በስተቀር አንድም ሰው አልተገኘበትም፣ መልአኩ መጥቶ በእግዚአብሔር የተወደድክ ምናምን አለው። ከዛ ሲጸልይ ምን አለ? እኔና የአባቴ ቤት በድለናል አለ። እኔ ነኝ የበደልኩ አለ። እሱ በደለ እንዴ? አልበደለም። እንዲህ ነው የሚባለው። ለምን እንደገባው አላውቅም። አትበል። ውይ እኔ ስጠላ አንዳንድ ሰው በጣም ብገርም ሚስቴ ምንድን ነው እንደዚህ ባሌ እኮ እንደዚህ እየተባባለን በቃ መፈወሻም የለን። ፓስቶሩ እኮ ነው እኔ church እንዳልመጣ ያደረገኝ። እንዴ በስመ አብ። እኔ እንደዚህ ነገር ደስ አይልም። ኧረ በስመ አብ በሉ በእናታችሁ፣ ጮክ ብላችሁ ብሎኛል በሉ ባካችሁ። እኔ ለማን እንደ ይኸው አንዴ እጆቻችሁን ከፍ አድርጉ። አውሬውን ትሰብራለህ ብሎኛል። ጮክ ብላችሁ አሜን በሉ ባካችሁ። እቺን ነግሬያችሁ ስሙኝ፣ እቺን ነግሬያችሁ ጸልያለሁ። በሐዋርያት ሥራ ምዕራፍ 27 ላይ የእግዚአብሔር ቃል ሲናገር አጠገቤ ቆሞ የእርሱ የምሆን የማመልከው እና አጠገቤ ቆሞ ብሎኛል። ምን አለ? ማንም አይሞትም ብሎኛል። ከዛስ በቄሳር ፊት ትቆማለህ ይገባሃል ብሎኛል። አንዳንድ ሰዎች አላችሁ የሚገባችሁ፣ እጃችሁን አለ የሚገባችሁ የአብርሃም ዘር የሆናችሁ ጮክ ብላችሁ አሜን ብሎኛል በል እባክህ። የሆነ ቦታ የምትቆሙ ሰዎች አላችሁ። አንድ አረቡን ክፍል የምትዞሩ በተለያየ መንገድ የእግዚአብሔርን ስራ የምትሰሩ ያው አውሬውን ሰባብረ እንዴት ሊሆን ይችላል የሚባል ነገር ይሆናል። የሆኑ ልጆች አሉ፣ የሆኑ ልጆች አሉ። እጅ ላይ እሳት የሆነ ሰው ካንሰር የሚያቃጥል ብሏል። በሄድክበት አጋንንት የምታስወጣ አለ ዛሬ። ጮክ ብላችሁ ብሎኛል በሉ፣ በእናታችሁ አልፈራም በሉ፣ በድፍረት በሉ፣ እናገራለሁ፣ አወራለሁ በል እባክህ። እኔ ሁል ቀን የሚገርመኝ ቃል ሰው ምን ያደርገኛል የሚለው ሰው እንዴ በዚህ ዘመን ሰው ምን ያላረገው አለ በዚህ ዘመን? አየህ ሰው እንዴ ሰው ምን ያላረገው አለ በዚህ ክፉ ዘመን? አንተ ብሎኛል የሚል ሰው አንዱ የማይፈራው ሰው ነው። አይፈራም ሰው። ሰው አልፈራም፣ ሰው አልፈራም ስል ሰው አከብራል። አልፈራም፣ አልፈራም ምንም አለ። ባለቤቴ ሁል ቀን ትገርማል። አልፈራም፣ አልፈራም፣ በሰው ፍርሃት አለ ጳውሎስ። ሰው እኮ ያስፈራል። ወንድሜ ወንድሜን እፈራዋለሁ አለ። ሰው እኮ ያስፈራል። ድምፅ ያለው አይፈራም፣ አይፈራም። ጨካኞች በዝተዋል በዚህ ምድር ላይ አይፈራም። ጮክ ብላችሁ አሜን በሉ በእናታችሁ። የዲያብሎስ ልጆች አለ ኢየሱስ አይፈራም። አንድ ነቅነቅ ጨበጥ አድርጉልኝ። አንተ እኮ ድምፅ አለህ አትፍራ በሉት፣ በሉት፣ አትፍራ በሉት፣ አትፍራ ድምፅ አለህ በሉት፣ ራእይ አለህ በሉት፣ ብሎሃል በሉት። እባካችሁ ጮክ ብላችሁ ብሎኛል በል እባክህ። ኢሳይያስ እንደዚህ አለ፣ በአንተ እከብራለሁ ብሎኛል አለ። ብሎኛል እከብራለሁ በአንተ። እዚህ ውስጥ ከዚህ ቀን ጀምሮ ለሚያምን ነው የምናገረው። አምላኬ አንድ በአንድ ነገሩን እየፈታው መጀመር ሊጀመር ነው። መውደቅ የጀመርክለት ተብሎ ተጽፏል። አንድ ተብሎ ዛሬ ይጀመራል። በእስራኤል ዓይን ሁሉ ፊት አከብር ዘንድ ጀምራለሁ ያለ ጌታ ይጀምራል ዛሬ። ከዚች ቀን ጀምሬ ያለ አምላክ ከዚህ ቀን ጀምሮ ያለህ መሆን ይጀምራል። ጮክ ብላችሁ ጀመረ በል እባክህ።
ጨርሻለሁ። እነዚህ ብሎኛል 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 የሚሉ ሰዎች ምን አይነት ሰዎች እንደሆኑ ታውቃላችሁ? ይለምናሉ። ለምነኝ በቃ የጸሎት መንፈስ አለባቸው። ብሎኛል ብለው ስለሚነቃቁ የጸሎት መንፈስ፣ አገር ስጠኝ፣ ለምነኝ፣ መንግስትን ሀገርን እሰጥሃለሁ። ከጫፈስ ይኸው መጽሐፉ ለምነኝ ርስትን እሰጥሃለሁ። ለምነኝ እሰጥሃለሁ። ለማኝ ናቸው። በቃ በሄዱበት ይጸልያሉ፣ ይጮሃሉ። ምን ያደርጋል? ለሀገር ይጸልያሉ፣ ለመሪ ይጸልያሉ። ለምን ተነቃቅተዋላ? በለምን ውስጥ አይደለም ያሉት፣ በብሎኛል ውስጥ ነው ያሉት። ይሄስ ለምን ለምን የሚል በቃ ዝፍዝፍ። አንድ ልጅ እኔ ደህና ነህ ወይ አልኩት። ቆይቶ ደህና ነህ ያልከኝ አለኝ። አመመው እንዴ ብዬ። በነገራችን ላይ አሁን ብዙ ሰዎች ትንሽ ችግር አለ። ስማም በስማም በሉ። እግዚአብሔር ምስክሬ ነው። አንድን ሰው አቅፌው እኔ ድሮ መስሎኝ ያስ ብዬ አቅፌው ምናምን ምናምን ጨመከኛል። ድሮ በድህነቱ ጊዜ እኔን ጨምቆ ጨምቆ አሳምሞኛል። በችግር ጊዜ ሳቅፈው ምን እንደሆነ አላውቅም። ተነቃቁ፣ ለምኑ በየሜዳው። እኔ ድሮ መኪና የለኝም ነበር። እንደው አበዛውባችሁ ይቅርታ። መኪና የለኝም ነበር። ከመገናኛ ሲኤምሲ ገና እዚህ ሀገር እንደገባው የዛሬ 15 ዓመት እግዚአብሔር ምስክሬ የታክሲ ብር አለኝ እኮ፣ መለመን ስለምወድ በልሳን እያልኩ በእግሬ ይገባል። አድሩ ለባድሪ አሁን ድረስ 9 ሰዓት 10 ሰዓት አንዳንዴ ይተኛል። በጌታ በኢየሱስ በየመንገዱ ለምኑ፣ ሌላ ውስጥ አትግቡ። ጌታዬ እጅ እየጫናችሁ መሬቷ ላይ ጮክ ብላችሁ አሜን ባርክችን ሀገር። መኪና ደግሞ ጌታ የሰጣችሁ መስኮቱን ግዘጋግት ጄን ካርካስ አንዳንድ ጊዜ ብላችሁ መኪናችሁን ይዛችሁ ነዳጅ ሞልታችሁ ሂዱ። ይህን እየዞራችሁ የ walk ጸሎትም ይባላል። ወይ እንደዚህ ቢገባ ዛሬ። በነገራችን ላይ አሁን እናንተ አላወቃችሁም እንጂ አሁን ብትነኩት የሚያማችሁም ሄዷል። ግን ግዴታ እኔ መጥራት አለብኝ፣ ሰው የሚቆረቆርሽ ማለት ስላለብኝ ነው እንጂ ሄዷል እኮ፣ ሄዷል እኮ። ጨለማው የተሰበረ ይሆን። እኔ ልመርቃችሁ፣ ልመርቃችሁ፣ እጆቻችሁን ከፍ አድርጋችሁ አንድ ጊዜ ቆማችሁ እኔ መርቃለሁ ዛሬ።